ካሌብ ቱታን ከቤት ውስጥ ሊያስወጣት ፈልጎ ነበርና kitchen ውስጥ ይሄድና ላስወጣሽ ፈልጌ ነበረ ቱታ ሲላት፣ እኔ የኔ መውጣት አለመውጣት ምንም አያስጨንቀኝም፣ የሚያስጨንቀኝ ነገር ግን አባዬን እንዳይገሉት ብዬ ነው ትለዋለች ለካሌብ። ምን ማለት ነው እንዳይገሉት ብዬ ነው ማለት ስንት ናቸው ይላታል። አሁን ሁሉንም ነገር አባዬ ይነግርሃል ትለዋለች። ለምን አንቺ አትነግሪኝም እንዴ? አባዬ ደግሞ እኮ መዳኔን ለቲና እንዳትነግራት ብሎኛል። ለምንድን ነው ግን ብሎ ሲላት፣ አይ ለምን እንደሆነ እሱ ራሱ በደንብ አድርጎ ያስረዳሃል። እናም ለማንኛውም አሁን አንተ ምንም አትጨነቅ እሺ፣ በቃ ደስታህን አጣጥም። አሁን አባዬ ሁሉንም ነገር ስለሚነግርህ ትለዋለች። እሱም እሺ በቃ ቶታ አመሰግናለሁ እይላትና ትቷት ይሄዳል። ሳሎን ላይ ቁጭ ብሎ እያለ አባቱን ቁጭ ብሎ ነበርና ቲና ስልክ ትደውላለች። ካሌብ hello ቲና እንዴት ነሽ? እየጠበቅኩ እኮ ነው፣ ስልክ አልደወልክልኝም። ለምንድን ነው ያልደወልከው? ስትለው ምንድን ነው ምን ፈልገሽ ነው? በቃ ቱታን ማስወጣት አልቻልኩም ይላታል። ማለት ማስወጣት አልቻልኩም በቃ የሆነ ነገር በለኝና እኔ ወደ የፈለግኩበት እንድሄድ ትለዋለች። የት ነው የምትሄጂው? መጀመሪያ ተገናኝተን እናውራ ብሎ ይላታል ካሌብ። ቲናም እሺ በቃ ና ቶሎ እጠብቅሃለሁ ትለዋለች። እሱም እሺ በቃ ይልና ስልኩን ይዘጋል። ከዛ የካሌብ አባት በልሽ የምትሄድ ከሆነ ሁሉንም ነገር እንደነገርኩህ እሺ ብቻ ተሳስተህ የሆነ ነገር እንዳትል፣ እኔ ሁሉንም ነገር ቀስ በቀስ እነግርሃለሁ ይሉታል። ካሌብም እሺ አባዬ እሺ ይልና ቀጥታ ወደ ቲና ጋር ይወጣና ይሄዳል። ከዛም ካሌብ ቀጥታ ወደ ቲና ጋር ይሄዳል። ሻይ ቡና እያሉ ሊያወሩ ስለፈለጉ ልክ አግኝቷ ቁጭ ብለው እያለ ቆይ ልብስሽሳ ይላታል። ቲናም ጓደኛዬ ጋ ትለዋለች። ቆይ ካሌብ ምን ሆነህ ነው ግን ደግሞ ፊትህም ልክ አይደለም እና አይተየው በቃ ግራ ስለገባኝ ነው ይላታል። ቲናም ለምን ትለዋለች። ለማንኛውም ትሁትን ማባረር አልቻልኩም ሲላት ቲና ምን? ቲናም ከልብህ ነው ካሌብ እንደዚህ የምትለኝ ስትለው አዎ ቲና ከልቤ ነው። ትሁት ለአባዬ በጣም ታስፈልገዋለች። እኛንን ደግሞ እቤታቸው ውስጥ የገባንባቸው። ስለዚህ መውጣት ያለብን ትሁት ሳትሆን እኛ ራሳችንን በማለት ለቲና ሲነግራት ቲና በጣም ትደነግጥና ምን ትለዋለይ። ካሌብም አዎ ቲና እቤት ውስጥ የሚኖሩትን ሰዎች ማስወጣት አንችልም፣ መውጣትም ካለብን እኛ ራሳችን ብቻ ነን የምንወጣው ይልና ለቲና ይነግራታል። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላህ። እንዴት ተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ቤተሰብ ቪዲዮ ስትጀምሩ like አድርጉት፣ አብራችሁ ይቆዩ። ቲና ከቤት ውስጥ እንደማትወጣ ለካሌብ ትነግረዋለች። እኔማ ከዛ ከቤት ውስጥ አልወጣም በቃ አልወጣም ብላ ስትለው ካሌብም አልወጣም ካልሽማ በቃ ከትሁት ጋር ተስማምተሽ መኖር አለብሽ ብሎ አማራጭ ይሰጣታል። ቲናም እሺ ካሌብ በቃ እኔ እኮ እርጉዝ ነኝ፣ ስለዚህ መበሳጨት የለብኝም። ካሌብም ቲና ለሱማ እኮ ሁለት ምርጫ አስቀመጥኩልሽ። እሷም ቆይሽ እኔ በሁለቱ ምርጫ ባልስማማሳ? ካሌብም አዝናለሁ ቲና፣ ሌላ ምርጫ ኖሮኝ ብሰጥሽና ብትመርጭ ደስ ይለኝ ነበረ፣ ግን ሌላ ምርጫ የለኝም ከዚህ ውጭ። ቲናም ቆይ እኔ አባዬን አልተንከባከብኩትም እኔ ለእሱ አንሳለሁኝ እያለች ትትለው፣ ካሌብም እኛ እሷን እናዛታለን ከእሷ እኛ እንሻላለን ይላታል። ቆይ እሷ ግን ምን በላህ ነው ስትለው፣ ቲናም ካሌብ አይ በቃ ዝም ብዬ አስቤው ነው ለአባቴ ማን እንደሚያስፈልገው እኔ ራሴ ስለማውቅ ነው፣ እሷ ምንም ያለችው ነገር የለም ይላታል። ቲናም እሺ እና ታዲያ ምን ተቀይሮ ነው? ምን ተገኝቶ ነው ትሁትን ከቤት ውስጥ ማስወጣት የከበደህ ማስወጣት አልችልም ያልከኝ? ካሌብ አይ በቃ ልክ አይደለም ያሰብነው ነገር ልክ ስላልሆነ ነው፣ እኛ እሷን ከዛ ከቤት ውስጥ ማስወጣት አንችልም፣ በቃ ተረጅኝ ብሎ ይላታል። ቲናም እንደዛ ከሆነ ለመውጣትም ላለመውጣትም ለመመለስም ላለመመለስም ያለውን ነገር ላስብበት እሺ ትልና ቀጥታ ተቀምጣ ከነበረችበት ቦታ ብድግ ትላለች። ብድግ ብላ ካሌብ እንዴት ተቀመጠ ጥላው ትሄዳለች። ካሌብም ቲና እያለ ይጣራል። ከዛ ቲና ትሄድና አንድ ጓደኛዋን አግኝታ ያላሰብኩት ነገር ነው የተፈጠረው ትለዋለች። ቆይማ ምን ብሎሽ ነው ብሎ ሲላት ልጁ ካሌብማ እኮ ትሁትን ከዛ ከቤት ውስጥ አላስወጣትም አለኝ። እሽና ምን አለሽ? በቃ ቤት ተከራይተን እንውጣለኝ። እኔ ግን ከዛች ከልጅ ጋር መኖር ሽንፈት ነው ለእኔ ትለዋለች። የገባሽበትን አላማ የረሳሽ ይመስለኛል ሲላት ልጁ ማለት ትለዋለች ቲና የሰውየውን ሀብት ለማግኘት ስትይ ግዴታ እዛ ቤት ውስጥ አብረሽ መቆየት አለብሽ ከነሱ ጋር ይላታል። ቲና ግን ከትሁት ጋር አብራ መቀመጥ አልፈልግም። ማን እኔ ነኝ ከዛች ከልጅ ጋር ተስማምቼ የምኖረው ትለዋለች። ከዛ ልጁም ቤት ተከራያችሁና ወጣችሁ ማለት ምንም ነገር ሳታገኝ በቃ ከጨዋታ ውጭ ነው የሚያደርጉሽ ይላታል። ቲና እና ታዲያ ምንድን ነው አድርጊ የምትለኝ አንተ ስትለው በቃ እዛው ቤት ውስጥ አርፈሽ ተቀመጪ፣ ከልጅቷ ጋር መጣላትም አቁሚ። ሲጀመር እሷ ምንም ካላደረገችሽ አሁንም ቢሆን እኮ አንቺ የቤቱ እመቤት ነሽ ይላታል። ቲናም ወይኔ ቲና አንድ የማትረባ ሴትማ አትቀድመኝም፣ ሽማግሌውን እዛው ነው የማስቀረው ስትል ይሄኛውም ልጅ አይዞሽ በርቺ፣ ትንሽ ነው የቀረሽ ትለዋለች። ለካ ካሌብ ብቻ አይደለም ፍቅረኛዋ፣ ይሄኛውም ልጅ የእሷ ፍቅረኛ ኖሯል። እሷ ወደ እነ ካሌብ ቤት የገባችው ይመስለኛል ሀብቱን ለመውረስና ሀብት ወስዲያ ከዛ በኋላ ከዚህኛው ፍቅረኛዋ ጋር አብራ መቀጠል ነው እንጂ ካሌብን እውነት ትክክለኛ ወደው አይደለም። የሄደችበት ዓላማ አንድና አንድ ሀብት ለማግኘት ብላ ነው እንጂ የእውነት ካሌብን ለማግኘት ወይም ከካሌብ ጋር አብራ መቀጠል ፈልጋ አይደለም። በስተመጨረሻ እሺ በቃ እሺ የኔ ፍቅር ብላ ነበረ ልትሰናበት ያለችው። ከዛ ካሌብ ቀጥታ አባቱን አውርቶ ቲናን አውርቶ ወደ ቤት ተመልሶ ምሳ እየበሉ ነበርና ለአባቱ አባዬ ነገርኳት እኮ ይላቸዋል። አባቱም እሺ ምን አልካት? ያልኳትማ ተከራይተን እንውጣ ወይም ደግሞ ነይ እዚሁ ተቀመጭ ብዬ ያልኳት ብሎ ሲላቸው አባትየውም እዚህ ነው እንጂ መርጣ የምትመጣው አሉ። ካሌብ ምን አልከኝ አባ ችግር አለ እንዴ? ከዛም የካሌብ አባት የሆነ ጊዜ ላይ ቲና ምግብ ግድ ካላጎረስኩህ እያለች አፉን ስትለቀልቀው የነበረውን ትውስታ እሱን እያስታወሰ ነበረ። ካሌብ አባዬ አባዬ እያለው ግን እሱ ምንም አይመልስለትም። ከዛም ምግብ ላጉርስህ ብላ ስትለቀልቀኝ የነበረውን ነገር እኮ እያስታወስኩኝ ነው ይላል። ካሌብ ምን የምርህን ነው አባ ብሎ ይጠይቃል። አባቱም ልጄ አንድ ጊዜ ብቻ መሰለህ እንዴ? ብዙ ጊዜ የምበላው ምግብ እጄ ላይና ፊቴ ላይ ትለቀልቀኝ ነበረ። አሁን በእጄ ራሴን ችዬ መብላቴ ፈጣሪ ማመስገን አለብኝ ብለው ሲሉት ካሌብ የዚህ ጊዜ በጣም ተናደደ። አባዬ እንደ ቀልድ አድርገህ የምትነግረኝ ነገር ከአቅሜ በላይ እየሆነብኝ ነው እያለ ብስጭጭት ይላል። የካሌብ አባትም አሁንም አልፏል እኮ ልጄ፣ በአንድ ጊዜ ብነግርህ ለአንተም ሆነ ለእኔም ህመም ነው ብዬ ነው። ካሌብም እኮ ቲና በእኔ ላይ እንደዚህ አደረገች ብሎ ሲል አባቱ እሷ ምን ያላደረገችው ነገር አለ ብለህ ነው ይሉታል። ካሌብ አባ በምን አይነት ቀን ይቅርታ ብጠይቅህ ይቅር ትለኛለህ? የካሌብ አባትም ግድ የለም ልጄ ይሉታል። ግን አንዳንድ ጊዜ ለቲና ስትከራከር በጣም ታናድደኛለህ ብለው ሲሉት ካሌብ አባዬ ግራ ገባኝ እኮ እኔስ ምን ላደርግ ብለህ ነው አባ ይላል። እርጉዝ እኮ ስለሆነች ነው ቲና እንደዛ የምለው ለእሷ ያማግዝላት ብሎ ሲላቸው አባቱም ያንተ ልጅ አይደለም እኮ የተረገዘው ብለው ሲሉት ካሌብ ድንግጥ ይልና እንደ አባዬ ምን እያልክ ነው? ምንድን ነው የምታወራው? አባቱም ልጄ እባክህን እንዲያትጓጓ ጭራሹንም ያንተ ልጅም አይደለም ሲጀመር እርጉዝም ላትሆን ትችላለች አሉት። ካሌብ እንዲህ አባዬ አትራሳውንድ እኮ አይቻለሁ ብሎ ሲል ምናልባችም ሆና ሊሆን ይችላል፣ ግን ደግሞ ያንተ ልጅ እንዳልሆነ እኔ እርግጠኛ ነኝ አሉት። ካሌብ የዚህን ጊዜ ራሱን መቆጣጠር አቃተውና አባዬ ትንሽ ለብቻ ልቆይ እንዴ አለና የሚበላውን ምግብ ትቶ ተነስቶ ሄደ። የቲናን ታሪክ አንድ በአንድ ከሰማ በኋላ ካሌብ ይችን ጨካኝ ሴት ነበር እኔ እንደዚህ ከልቤ በላይ ከራሴ በላይ ወድጃት የነበረው እያለ ጸጸት ውስጥ ገብቷል። በክፍል 11 ምን ይሆን የሚለውን በቀጣይ ክፍል ይዤላችሁ የምመጣ ይሆናል። ቪዲዮ ከተመቻችሁ like፣ share ማድረጋችሁን አትርሱ። ሀሳብ አስተያየት comment ላይ ያስቀምጡልኝ። Please መምጣታችሁ ካልቀረ like አድርጉ ማሮች። አይከፈልበት፣ ቅንነት ለራስ ነው። Bye bye።